አብሮነት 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 አብሮነት።
ተመልሰናል። የተወደዳችሁ ተመልካቾቻችን፣ አሁን ደግሞ የእንግዳ ሰዓታችን ላይ ነው የምንገኘው። የዛሬው እንግዳችን ቁመት 3 ሜትር ብል ያጋነን ከሆናል 2 ሜትር ከምናምን።
አይ ሁለትም አለ።
ረጅሙ እንግዳችን ነው። እስከዛሬ ካቀረብናቸው እንግዶች መካከል እጅግ በጣም ረጅሙ ሐፊዝ ሙሐመድ ኑር ይባላል። ሙሐመድ ኑር ስለ ራሱ የሚነግረን በጣም ብዙ ነገር ይኖራል። ማሜ افتتاح ምንድነው ሙቀዲማ ብሎኛል እና እስኪ ከዚያ እንጀምር። መሐመድ የተወለድክ ራስን አስተዋውቀን እስኪ።
ብስሚላህ ወሰላቱ ወሰላሙ ዐላ ረሱሊላህ።
اللهم صل وسلم።
አወለን በመጀመሪያ አላህ ስብሓነሁ ወተዓላ መን ላ የሽኩር ናስ ላ የሽኩሩላህ፣ ትልቅ ምስጋና አላህ ስብሓነሁ ወተዓላ ለእናንተን ምስጋና አቀርብላችኋለሁ። ሁለተኛ ደግሞ ስሜ መሐመድ ኑር አብዱራህማን እባላለሁኝ። ሳውዲ አረቢያ ተወልጄ ነው ያደግኩት። አሁን ስምንተኛ ዓመቴ መንገዴን ያዝኩ ኢንሻአላህ።
መንገዴን ያዝኩ ማለት ወደ እስልምና ነው ወይስ በፊትም ሙስሊም ነህ አይደል?
ነው። መንገዴን ማለት ራሴን ያገኘሁበት፣ አላህ ስብሓነሁ ወተዓላ በተለያየ አይነት መንገዶች እኛ ተለያይተን ወረፈዕና ባዕضሁም ፈውቀ ባዕድን ደረጃት ያለ ጊዜ እኔ የራሴን መንገድ ያገኘሁት ማለት ኢትዮጵያ ውስጥ አሁን የኖርኩት ትላንት በነበርኩበት አሕዋልና ዛሬ የነበርኩበት አሕዋል ይለያል። ሰው እኔ ያለሁት እኔ እስካለበት አሁን መንገዴን ይዣለሁ ማለት ህይወቴን ያገኘሁት ማለት ፈልጌ ነው።
መርሐባ። ወደዛ ከመሄዳችን በፊት እዛው ሳውዲ ተምረህ ትምህርትህን ጨረስክ፣ ቂርአት እዛው አደረግክ ወይስ ምን እዛ የነበረህን ህይወት?
አንደኛ ሳውዲ ላይ ወይም ሳውዲ ተወልጄ ያደግኩት እኔ ብቻ አይደለም፣ ብዙ ኢትዮጵያ ሰዎች አሉ። አባቴ በልጅነት ነው ሳውዲ ሄዱ። እንደ 16 ዓመት 17 ዓመት ሲኖራቸው ሳውዲ ነው የገቡት። በንግድ ደረጃ ነበር በዛ ሰዓት active ነበሩና እንደዛም ሆኖ እየሰሩ ያለው ከእናቴ አባት ጋር ተገናኙ፣ አያቴ ማለት ነው። እዛም ተገናኙና ታወቁ። እዛ እኔም እንደዛ ከሆነ ልጄን እድርሃለሁ የሚል ነገር እንደምንም ተጋቡና እኔም ተገኘሁት።
እናትህ እዛ ነው የተወለዱት?
እናቴም እንትን ነበረች እና በሰዓቱ እዚህ ነበረች። አባቷ እዚህ ነው የነበረው፣ እዛ ነው የነበረው አባቷ ነበረው እና አያቴ ሹራ ሲያደርግ በቃ እድርሃለሁ የሚል ነገር ነበረ በድሮ አካሄድ። እኔ ተገኘሁት።
የመጀመሪያ ልጅ ነህ አንተ?
አዎ። በሰዓቱ እኔ የተወለድኩበት አካባቢ ላይ ጅዳ ማን ነው መካ የምትባል ከተማ አለች። ያው ታዋቂ ከተማ ናት እንግዲህ ቤቱላህ አካባቢ ነው። ተወልደን ስናድግ እስከ ስድስተኛ ዓመት እስከ ሰባተኛ ዓመቴ ስለ ዜጋኝ ስለ ምኔን አላውቀውም። Even ማንነቴን በሰዓቱ የማውቀው አረብኛ ብቻ ነው የማውቀው። ምክንያቱም ያው father አካባቢ እንትን ስለሆነ ቁርአን የሚያስቀራን እንትን ዕልም አንዳንዴ እንትን ስለሚያድር mother ም እንደዛ ነበረች። ወደ 10 ዓመት ስገባ ደግሞ ዜግነቴን ማንነቴን ሲያስለምዱኝ ስሉኝ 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 አልሐምዱሊላህ አወቅኩኝ፣ አደግኩት በዛ።
ኢትዮጵያዊ መሆንህን አወቅህ።
አልሐምዱሊላህ father በልጅነቴ ነው ቋንቋውን እንደዛም ሆኖ ኹጡጥ ነበሩ፣ ኹጡጥ አልዓረብያም እንደዛም ሽዕርም በላግም ነሕውም። ይሄ ትልቅ ምስጋና አላህ ስብሐነሁ ወተዓላ እድል የሰጠኝን በ father በኩል የነበረውን ወደዚህ ደግሞ
ከመምጣትህ በፊት ወደዚህ የጥያቄዎች አልነበሩህም? እድገትህ ላይ 10 ዓመት እስኪሞላህ ድረስ ምናምን ማንኝ እኔ የት አካባቢ ሰው ነኝ? በዙሪያ ያሉ አረቦች ነበሩ። ያኔ መልክህም ትንሽ በእርግጥ ጥቋቁር ስዑዲዎችም አሉ አይደል? በጣም እንደውም አስሊ ስዑዲዎቹ ጥቁሮቹ ናቸው ሲባል እንሰማ ነበር። እኔም ስዑዲ ይመስላለሁ ሁሴን፣ በዚህ አጋጣሚ ምንም አይሉህም ነበር? ትንሽ ይሄ የማግለል ነገር።
እዛ በዛን ሰዓት like እስከ 11 12 ዓመቴ ቀቢላዎች አሉ ወይም ጎሳዎች አሉ።
ጎሳ።
እኔ የምኖርበት አካባቢ ጎሳዎች ነበሩ። ማንኛውም ጎሳ በራሱ ጎሳ በራሱ አካሄድ በራሱ እንትን የሚተዳደርበት ጎሳዎች ነበሩ እና ህጎች አላቸው። ከአንዱ ህጎች ደግሞ አካባቢ ያለው ሰው እንደ ወንድምነትና እንደ ቅርብ ሰው ነው ምክንያቱም እዛ አካባቢ ያለው ሰዎች ደግሞ በዘር በምን ምን እንትን አይደለም፣ በዘር የምትታይነት ወይም በሀብት ወይም እንትን አይደለም የምትታየው፣ ቁርአን ነው የሚሰበስበን በዛን ሰዓት።
የሚታየው።
እና የሆነ time ላይ ሰርግ አካባቢ ላይ ስለ ዓዳ፣ ስለ እነሱ ባህል ስለ ነገር ሲወራ لحظة እኔ ማን ነኝ የሚል ጥያቄ ጩጪ ሁኜ ማለት ነው።
ባህል፣ ተፈጠረ።
አይተህ ከሆነ አረቦች አንዳንዴ ግመል ያመጣሉ፣ ፈረስ ያመጣሉ፣ ምን ያመጣሉ። Sorry፣ እነዚህ ማን ናቸው? እኔ ማን ነኝ የሚል ጥያቄ ተፈጠረብኝ እና ሄጄ mother አላህ ይርሐማ ጠየቅኳት። Mother እኔ ከነሱ ጋር መሆን እችላለሁኝ፣ እንትን ማድረግ እችላለሁ የሚል ነገር mother information ስጠይቃት ነበር እና
ልክ አሁን አልቀሕጣኒ፣ አልጋሚዲ ምናምን እንደሚባለው እኔ አልማን ነኝ?
የሚባሉ ነገራቶች እንደዚህ ነገር ነበረ።
አልሐበሺ ነው።
ሀበሺማ ሻሚል ነው። ሁላችንም አልሐበሺ ነን። እዛ ውስጥ ግን አሁን አልኢትዮጵም ያው ነው። ልክ ግን አለ እንደዚህ የጎሳ ማለት ነው።
አብዛኛ ሳውዲ ላይ ያለው ኢትዮጵያዎች በመካ በኩል ያለው በኦሮሞ አብዛኛ አብዛኛ አርሱ የሚባል አለ።
አርሲ አካባቢዎች አርሲዎች ይበዛሉ።
አርሲ ደግሞ እኔ እናንተ የምናውቀው አርሲ ነው አይደለ? እዛ ደግሞ ትንሽዬ ሸዳ አለበት፣ አሩሲ ይባላል። እዛ ጋር አልዓሩሲ ይባላል።
አልዓሩሲ በዛ መካ almost።
አልዓሩሲ ይባላል። አዎ፣ እኔ ግን አባቴን እየነገረኝ ጊዜ አልአሩሲ እኛ ከአርሲ ነን ምናምን ነገር ስለኝ ጊዜ sorry አልዓሩሲ ምኑ ጋር ነው የመጣው? ለካ ምንድነው አንዳንዴ ራስን ይዘህ የምታድግ ነገር አለ፣ ወይም ራስ add የምታደርግ ነገር አለ። ሰው አልዓሩሲ ስሉ አልዓሩሲ እንትና ID ላይ ወይም መታወቂያ ላይ መሐመድ ኑር አብዱራህማን ብሎ ከዛ መሐመድ ሀያት የምትጽፉ አልዓሩሲ father፣ እኔ ይሄ ነገር አልወደድኩም። አልዓሩሲ አሩሲ አይደል? ለምን አልዓሩሲ የሚባል ነገር ነበረ። ምንድነው በነዛ ህግ አለ።
አዎ፣ ያው አል ማለት ግን ቤተሰብ ማለት አይደል?
ጎሳ ጎሳ አለ የሚል ነገር ነው።
አሉ ስዑድ እንላለን አይደል? አሉ ኢምራን ቁርአን ውስጥም አለ እኮ።
እንደዛ ነው።
የኢምራን ቤተሰብ እንደማለት ነው።
እና ማንነቴን ካወቅኩ በኋላ በዛ እድሜ ትንሽ የሆኑ የመረጋጋት አይነት ባህሪ።
Okay፣ ጥያቄ ትንሽም ቢሆን መልስ አገኘ።
ለምንድን ነው ብትለኝ አንዳንዴ ሰርግ ላይ ስንገኝ፣ ሀዘን ላይ ስንገኝ፣ እንትን ላይ ብዙ invite ኦች ላይ ስንገኝ ምን ንግግሬ እንኳን ራሱ መዝኜ ነው የማወራው። ለምን ብትለኝ جوامع الكلام ወይም فن الكلام ላይ ውስጥ ምንድን ነው العرب ملك المنطق፣ العرب ملك المنطق የተባለው አንድ አረብ ሰው ካወራ የሚያወራው ላይ ብዙ እንትኖች አሉ፣ ብዙ meaning፣
በጣም በትንሽ ሀሳብ ሰፊ ትርጓሜ ያላቸው ነገሮች ያነሳሉ። ይሄ የቋንቋ ባህሪ ነው።
የቋንቋ ባህሪ ስለሆነ even እኛ ቁርአን ስንቀራ አንድ ከስራ አንድ ደማ ብንደምር ወይም ብንቀንስበት ብዙ ሌላ ፍቺ ወይም ሌላ ነገር እኮ ነው ይወስደናል። በትንሹ አንዱ መስጊድ ላይ የቀራ ያለው ሱረት ናስ ላይ መጫፍ ላይ ሲደርስ من الجنة والناس አለ።
ያ ረብ።
ፈትሐ ሲጨምርበት ሰው እቺን ነገር አንድ ፈትሐ እሱ ከስራ ነበር፣ ፈትሐ ሲያደርጋት من الجنة والناس ማዕናው ተቀየረ።
ማዕናው ተቀየረ። ከዚህ ከአጋንንት ወደ ጀነት ይመጣል ማለት ነው።
እንደዛም ሆኖ ደግሞ እኛ ደግሞ ስናወራ ሂጄ ይሄን ነገር እንደዚህ እንደዚህ ካልኩ መጀመሪያ ማንነቴን አወቅኩ። ከዛም በኋላ like 15 ዓመቱ ላይ ስንጠጋ ትንሽ አሁን የእንትን ፍንዳታ ግን አልሐምዱሊላህ በዛን ሰዓት 15 ሳልደርስ በፊት እኔ ቁርአን ኸትሜ ነበረ።
በሕፍዝ ነው።
በሕፍዝ ኸተምን ነበረ። ቁርአን ስንኸትም ትንሽ የመረጋጋት አይነት ባህሪ ሆኖ ግን ፍንዳታምነትም አለብን።
ጉርምስና ማለት ነው። ፍንዳታ የሚለው ያው መጎርመስ።
በዛን ሰዓት ትንሽ ትኩረቴን ወደ ሽዕር ነበረ፣ ወደ ግጥም ነበረ።
ትችላለህ ግጥም?
Already እሱማ እችላለሁኝ ግን
የአረብኛ ግጥም?
የአረብኛ ግጥሞች።
በራስህ ትጽፍ ነበር?
አዎ፣ በራሴም እጽፋለሁ። እስቲ
እንስማ እንዴ ትንሽ።
በቃልህ ካለ።
Of course የአረብኛ ግጥም አይነበብም። ዲዋን እኮ አይነበብም። ብዙዎቹ በቃል ነው የሚይዙት። እንደውም ውድድሮቻቸውም ላይ አይደል በሕፍዝ ነው ብዙ ጊዜ። አስለን አረብኛ ብዙዎቹ ትምህርቶች እኮ በሕፍዝ ነው እና አልፍያ ምናምንም ተሐፍዘው ምናምን ነው። በአእምሮ ነው የሚያዙት። የምትነግረን ነገር አለ?
በቅርብ የጻፍኳት ነበረ፣ ብዙ ምንትን ባይለኝ ያው ከተውባ አያይዣት ነው። እንትን ነበረ፣ እሷን ተውባ ብዬ አይደለም የጠራኋት፣ like የሆነች እንደ አንድ መንፈስ ነገር ነው። ጥያቄ በጥያቄነት ነበረ። أين هي የሚል ነገር ነበረ። የት ናት የሚል ነገር ነበረ። ተውባ ተእኒስ ስለሆነ በዛ ይዤ أين هي የሚል
የት ነው ያለችው?
أين هي، أين هي عندما كان الناس يتمنون لي ما أتمناه، أين هي؟ في عالم مليء بالإزعاج والإعجاز، أين هي؟ في عالم لا أعرف أعيشه أم أتعايشه، أين هي؟ أين هي؟ هي في عالم ما، في مكان ما، في أرض لم تطأها قدمي، في نهر لم أستسقيه بفاهي، في بيت لم تطرق يده بابي، في بيت لم تطرق بابه يدي. أين هي؟ هي كما هي عليها، هي في مكان مستثني أن أقول أين هي وأسأل أين هي. سؤال يضامرني، أهي حقا هي كما هي؟ لعلي آتيك بسؤل فتجاوبني. أنا لم أبحث عنها ولم أسأل عنها، إنما كان الوجدان يبحث ويسأل عنها ويقول أين هي؟ هي في عالم متمالئ. أعطيك مثاله، في بحر لم ترخي شراعها، في سماء لم تنزل غيثها. أسأل الله أن أراها، أسأل الله أن ألهمها. يا أخي، ضعت في متاهات بحثها، لكن الله سبحانه وتعالى قالها بكلمة: إني قريب أجيب دعوة الداعي إذا دعان. فهذه هي دعوتي، أين هي؟
ማሻአላህ በጣም ውብ ነው።
እናንተ ገብቷችኋል። ወደ አማርኛ
ተውበትን ፍለጋ ልንለው እንችላለን። ወደ አማርኛ ስንመልሰው
ይሄ በሽዕር ኸዋጥር የሚባል ነገር አለ። ግዴታ ቃፊ መጨመር የለበትም ወይም እንትን የለበትም። ራሱን የቻለ እንትን አለ።
እንዲህ አይነት የግጥም ሀሳቦች አሉ። አሁን ዩቲዩብ ላይ ምናምን አንድ በተለይ ከዚህ ሰላምን የሚሰብክ አንድ ቱኒዚያዊ አለ። አይተው ይሆን? ጥቁር ነው። ምናልባት ስሙ ተዘነጋኝ። እንዲህ አይነት ሀሳቦች አሉት። በእርግጥ በጣም ጥልቅ ነው የእሱ። ፍለጋ የወጣ ሰው ነው እሱ። ተውበትን ፍለጋ ላይ ነው ያለው። የት ነው ያለችው? ባህር ውስጥ ፈልጋታለሁ፣ ወንዝ ውስጥ
እሱ ገብቶኛል።
አንኳኳለሁ። የት ነው ግን መጨረሻ ላይ ምላሹን ቅርብ ነኝ ብሏል አላህ።
ደግሞ አላህ
በዛ ለማግኘት ሞክራለሁ አይነት ስሜት ነው ያለው። ማሻአላህ ቋንቋ ደስ ይላል። አላህ ይጨምርልህ። ፋታ ረፍት ወስደን ተመልሰን ስንመጣ ስለ ህይወቱ ደግሞ ውጣ ውረዶች፣ ፈተናዎች እና አይነህ እያለ ሲፈልጋት ስለነበረችው ተውባ ከእሷ ጋር ተገናኛችሁ፣ የት ተገናኛችሁ የሚለውን እንመላለሳለን ማለት ነው ኢንሻአላህ።
አገኛት
ያው አይነህ ያልከው ግን ተውባን ነው፣ ሌላ አይደለም። ተመልሰን እንመጣለን። አብራችሁን ቆዩ ተመልካቾች።
አብሮነት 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 አብሮነት።
ተመልሰናል። ክቡራትና ክቡራን ተመልካቾቻችን ቆይታ እያደረግን የምንገኘው ከወንድም መሐመድ ኑር ጋር ነው። በልጅነቱ እንግዲህ ስዑዲ ቅድስት ምድር መካ ውስጥ ተወልዶ ያደገ፣ በአብዛኛው ህይወቱን በስዑዲ በረሃዎችም ጭምር ያሳለፈ፣ ዛሬ ደግሞ በአንድ እስላማዊ ትምህርት ተቋም ውስጥ በሸሪዓ መምህርነት እያገለገለ የሚገኝ ወንድማችን ነው። አይነ ሄ ሲለን ነበር ቅድም። የት ነው መገኛዋ፣ የት ነው ያለችው ብሎ ተውበትን ፍለጋ እንደወጣ እየነገረን ነበር። ለምንድን ነው ተውበትን ፍለጋ መንገድ የጀመረው የሚለውን እናነሳሳለን። ግን ቅድም ከቀረጻ በፊት እንዲሁ ስናወራ ነበር። ስዑዲን ብዙ ከተሞቿን የማየት አጋጣሚ ነበረ። አንድ እሱ ውስጥ የዛ አካባቢ የተሰማህን ነገር ንገረን። በምን ምክንያት ነው የማየት እድልስ የገጠመ?
ቅድም እንዳልኩ ኡስታዝ መሐመድ father ነቅልያት ወይም የመሽከርከር
ጭነት አገልግሎት የሚሰጥ ተሽከርካሪ ላይ
አገልግሎት ነበሩና አላህ ይርሐማቸው። በዛን ሰዓት ያው ሳውዲ አረቢያ ላይ መኪና መንዳት like
normal ነገር
normal ነገር ነው። እንደውም 17 ዓመት 18 ዓመት አይጠበቅም። ከዛ በታች እንትን አለበት እና እኔ በ14 አካባቢ ነው ወይም like 13 አካባቢ ነው በጣም እንትን ያልኩኝ። እና
ትልቁ መኪና መንዳት ጀመርክ?
ማለት ስጀምር መኪና የቤት መኪና በ11 ዓመት ነው ስጀምር። ለምን ከአካባቢ አንጻር ነው። አካባቢ ማለት عشوائية የሚባል እንትን አለ። عشوائية ማለት ድሃ አይደለም ግን የሆነ ترتيب የለውም። ዝም ብሎ የምትኖርበት ሰፈር አለ።
መኖር
መካከለኛ ኑሮ ላይ የለም።
አዎ፣ መንግስት እንኳን ራሱ አንዳንዴ እንትን አይልብህም እና ብዙ እንትን እና እዛ አካባቢ ላይ እንትን አለ፣ እንደዚህ አይነት መኪና መንዳት ሞቶር እንትን ማድረግ ህግ እንትን አይልም፣ እዛ እንትን አይጠይቅም።
downtown አይነት ነገር normal ነገር ነው።
በዛን ሰዓት መኪና father መኪና ነበረው፣ ኒሳን ሎሪያ የምትባል 1984 ወይም 87 አካባቢ ናት ሞዴሏን።
ሞዴሏ።
እዛን ሰዓት እኔ አስታውሳለሁ ስምንተኛ ክፍል ነው የምማረው። የመጀመሪያ ቀኔ ነው። ለምን አልዳፈርም? እቺ መኪና ለምን አልነዳትም? ጓደኞቼ እየነዱ እኔ ለምን አልነዳትም? የሚል ነገር እንትን አለ። እንግዲህ ጩጬ ነኝ በዛ ሰዓት አስታውሳለሁ። ጁማ ቀን ነው። ቤት ገባሁትና ጁማ ሰግጄ ከገባሁት mother አላህ ይርሐማት ጠየቅኳት። ኡሚ ከውጭ ምንም አትፈልጊም ያልኳት ነበረ። አረ ምንም አያስፈልግም ኡሚ፣ እርግጠኛ ነሽ ምንም አያስፈልግም? እኔ እኮ መኪና ለመውሰድ ነው ቁልፉ አለች እኮ። Father ተኝተዋል። ረጅም መንገድ ስለሚሄዱ ይተኛሉ። ከዛን ይልቅ እንትን ገዝተናለችኝ፣ ዳቦ عيش የሚባል አለ።
ቂጣ ነው።
عيش مع المراعي يعني።
ምን እያወሩ እንደሆነ አልገባኝም። ሁለቱም እንግዲህ የአንድ ሀገር ዜጎች ናቸው።
እሺ።
እና ዳቦ እንደ ዳቦ ሆኖ ትኩስ ነው፣ በሰዓቱ ይወጣል። እንትን 8 ሰዓት ምናምን ይባላል። በሰዓቱ አንተ አዘዝክ ይወጣልሃል፣ በዛ ሰዓት ነው ይወጣልህ። እሱን ገዝተና አለችኝ እና እሺ ያልኳትና እሷ ኩሽና እንደገባች
ቁልፉን አወረድክ።
ቁልፉን አወረድኩኝና ያው እንደምንም እንደሆነ ቁመት አይደለም እንደምንም ቁልፍ ተቀበልኩት፣ አስነሳሁት መኪና። ለምን በዛ ሰዓት father እንዴት እንደሚነዳ ምናምን እንትን አድርጌ ነበረ፣ safe አድርጌ ነበር። እና መኪና በራሷ ባህሪ ምንድን ነው እንትን አላት፣ old ሆቴ እንትን ስለሆነ ጩኸቱ የተለየ ነው።
ይረብሻል።
አዎ፣ በጣም ይረብሻል። ሹክማን ወይም የጭስ መውጫው ተገጠም ለ father። Father ያልገጠመው ምክንያት የራሱ ምክንያት አለው። الله أعلم፣ እስከዛ ድረስ አልገባኝም። እኔ አስነሳዋት፣ father ተነሳ። Father ሲነሳ በድንጋጤ እኔ ማርሽ ውስጥ ተስክቼ ተነሳሁት፣ ሄድኩኝ። በዛ በእንትኑ ያየሁት father አቁም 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 ያለኝ ነበረ። በዛ ሰዓት በአረብኛ ነው መሐመድ وقف وقف ያለኝ ነበረ። ነዳሁት መንገድ አዎ፣ ነዳሁት።
خلاص على طول።
አሁን father ረሳሁት፣ father መሆኑ ራሱ ረሳሁት። መኪና ማለት Focus መኪና ላይ ያለሁት እና ይሄ መኪና ይሄ መኪና ይሄ ሰው ይሄ የሚል ማርሽም አልቀየርኩም።
Focus ህን ትኩረት
Normal የነዳሁት ያለ ሱብሃንአላህ 40 ሜትር አራኩም አንድ መኪና ፊት ለፊት የነበረ እሱ ሄጄ ሰላም አልኳት።
ዘየርከው።
ሲዘይራት አሁን እኮ ይሄ የሚባል አይደለም። አንደኛ ማርሽ ላይ ነው ገና።
አንደኛ ማርሽ ነው። በጣም መኪናው እንዴት ሞተሩ እንደሚጨነቅ እያሰብኩት
አዎ፣ እሱ ራሱ አንድ ነገር ነው። አስበው እንግዲህ ብዙ speed የሚባል ነገር የለም። ግን ሄድኩኝ ገጨሁት። የገጨሁትን ሰውየው ወረደና አየኝ እና አለኝ። እኔ ማርሹን ማነው መሪውን እንደያዝኩት አልለቀኩም። እንዲህ እያዝኩት ና አለኝ፣ ዝም አልኩኝ። ና አለኝ፣ ዝም አልኩኝ።
تكلم بالعربي።
تعال አለ።
እንዴት ሊልህ እንደሚችል እያሰብኩ ነው።
تعال تعال ና ያለኝ። እኔ በዛን ሰዓት እጄን የኔ አይደለም ይሄ ጣቴን እንዴት ላስመልሰው አልቻልኩም። Like በቃ እንትን ሆነብኝ፣ ድንጋጤ ስለሆነ ምንም ማድረግ አልቻልኩም።
ድንጋጤው አለ።
እንደምንም ያዝ ሳደርግ በቃ መጣና ايش فيك ምን ሆነ ነው አለ። صل على النبي።
اللهم صل على
صل على النبي ካለኝ በኋላ እየመረጋኝ ባሌ صل على النبي ካለ انت صدمتني እያዝኩት ከእንደገና አንተ እኮ ገጭተኸኝ አዎ አሁን እኮ የመኪናነቱ አይደለም የፈራሁት ወይም ከሰውየው አይደለም።
ገጭተኸኛል ሲልህ።
Father ምን ሊለኝ ነው? Mother ምን ሊለኝ ነው? Father ደግሞ እኔን ሲቆጣኝ mother ይቆጣታል። ለምን ላክሹ የአይነት ነገር ነው። Father በጣም እንትን ያለኝ ነበር። ከቤት ብዙ አልወጣም። ብቻ አልሐምዱሊላህ በዛን ሰዓት አደግን በዚህ መኪና እንትን ያለ።
على فكرة ከሰውየው ጋር ተለያያችሁ معليش በቃ።
እሱማ እንትን cut ማድረግ ማውራት አልፈልግም። ምክንያቱም እንትን ነው ያው father ቤት ገብ እንትን አደረገኝ ትንሽ መሽወር አደረገ።
ተቀጣ።
ተቀጣሁትማ አይገልጸውም። ተቀጣሁት።
እንጂ ሁለተኛ መኪና እንዳታይ አድርገው ነው የቀጡት።
አዎ እንትን ማለት ነው። ከዛ ግን father ትንሽ እንትን አለው فكر البعد አለው። ይሄ ልጅ እንደዚህ ነገር ስላለው ድፍረቱ እንትን ስላለው ላይ መኪና አይነዳም። ማታ እንትን ትንሽ ተገረፍኩኝ ተኛሁት። ግን ጠዋት ሽልማት ነበረ። ወደ ትምህርት ቤት እየሄድን ያለን ይሄ ቁልፍ ነው እንዴት ትሰካለህ ተረጋግተህ የሚል ሲያስለምደኝ ነበረ። እና ከትምህርት ቤት ከወጣ በኋላ አስለምድሃለሁ በትክክል ያለው የነበረ አልሐምዱሊላህ በዛን ሰዓት በነጋታው አስለመዱኝ።
ይገርማል።
እንደዛም شغف የነበረኝ ፍላጎቱ የነበረኝ ከፍ ያለ ከፍ ያለ አንድ ቀን መሐመድ የኔ መኪናዎች አንተ ነው የምትነዳው እያሉ የነበረ father ሶስት መኪና ነበረው نقلية ወይም እንትኑ የጭነት መኪና።
የጭነት መኪናዎች።
ልክ 17 father በ14 ዓመቴ ነው ያረፉ፣ አላህ ይርሐማቸው። በ13 አካባቢ ገና ኩላሊት በሽታ ሲያማቸው ነበረ እና መኪና ያዝኳት። እነሱ ያመሙ ጊዜ መሐመድ እኔም አንተን መኪና እንደምትነዳ አውቃለሁኝ፣ ነገር ግን ረጅም መንገድ እንደምነዳ አላውቀውም። አላህ ከአንተ ጋር ይሁን፣ ስራ ከሚቆም ቀጥል አለኝ። አልሐምዱሊላህ።
በዛ እድሜ ኃላፊነት ተቀበልክ።
በዛ በ14 ዓመቴ
14 ዓመት።
14?
በ13 ዓመቴ አስታውሳለሁ። ያኔ ዙልሕጃ ላይ ነበረ።
ከጅዳ ተነስቼ የመጀመሪያ ጭነት እንትን ነበረ።
كان معك رخصة كده يعني ነበረ?
تصريح።
تصريح።
تصريح፣ رخصة ሳይሆን تصريح ነበረ። ፍቃድ፣ ከፍቃድ በታች የሆነ ጊዜያዊ ከእድሜ አንጻር እና እንትን ልዩ ፍቃድ አይነት father ስለሚያመው በሚለው ነገር።
ከእድሜ ልዩ ፍቃድ የሚባል ነው።
ከዛን የመጀመሪያ ጭነቴ ወደ ጣይፍ ነበረ። ጣይፍ ደግሞ እንደ እንትኑ ከፍተኛ ሀገር ናት። ሳዑዲ አረቢያ ላይ መኪና ስትገዛ አብዛኛው ጊዜ መካ፣ ጅዳ ላይ መኪና ስትገዛ
እዛ ነው የምትፈትሸው።
እዛ ነው የምትሞክራት ኃይልዋን እንትኗን። ጭነቱ በዛት እኔ በሰዓት የጫንኩት እንትን ነበር፣ የጫንኩት የአታክልት ውሃ ነበረ። ጣይፍ ላይ በሰዓቱ እንትን ነበር፣ ድርቀት ነበረ። የመጀመሪያ ታዘዝኩ ውሃ ነበረ። አልሐምዱሊላህ አንደኛ ጭነትን እንትን ካረኩ በኋላ በጣም ደንግጬ ነበር፣ በጣም ፈርቼ ነበረ። ኃላፊነት ነበረብኝ። Father እንደሚያመው ያወቅኩት ኩላሊት በሳምንት ስታጠቡ ነበረ። እንደ ዘመኑ ደግሞ تأمين እኛ የምንኖርበት ነገር ነው መኖሪያ ስለሆነ ቁም ነገር ላይ ነበር።
ኢንሹራንሱ ምናምን።
ቀጠልኩበት። በዛም ያልኩኝ ሳዑዲ ሙሉን አልሐምዱሊላህ 28 ሀገር አዳረስኩት።
28 አገር።
28 ሀገር። እዛ ከተማ መዲና።
28 ከተሞች፣ የሚደንቅ ነው።
ወደ ተውበትህ እንምጣ። መሐመድ ሳውዲን ያውቃታል በደንብ የዚያም ሰው። ስለዚህ አሁን እናንተ የአንድ ሀገር ሰዎች ሆናችሁ እኛን ጦጣ እያደረጋችሁ ስለሆነ ወደ ተውበቱ እንምጣ። በጣም ጥሩ ነው ትረካ፣ ቋንቋም ራሱ ደስ ይላል።
በዚያ እድሜ የቤተሰብ ኃላፊነት ትልቅ responsibility ተሸክሟል። ያንን በስኬት መወጣት ቀላል ነገር አይደለም እና ጉዳዩ በዛ እድሜ ማለት ትልቅ ነገር ነው ጫንቃህ ላይ ያረፈው።
ኢትዮጵያ
እንዴት ነው ከሆነ መስመር የሚያስወጣ እኮ ምንም እድልም አልነበረ።
ቆይ አንድ ማሜ፣ ጫንቃ ምንድን ነው?
ታሪፍ ጫንቃ።
ጫንቃ።
ጫንቃ፣ ጫንቃ ማለት
ጫንቃ ላይ
اللهم قو ظهري ولا تخفف همي እንደሚሉት ዑመር ብን ኸጣብ ረዲየላሁ ማለት የሆነን ነገር አንድ ሰው ተሸከመ፣ የሚሸከመው ያኒ هذا አምሳል ነው፣ ይሄ ተምሲል ያኒ ጫንቃው ጠንካራ ነው ሁሴን እንላለን ለምሳሌ።
ጫንቃ ነበር በአማርኛ።
ማለት ያኒ የተሐመል ኩል الأشياء ቶሎ አይሰበርም እንደማለት ነው። አይዋ እንደዛ ማለት ነው። ጥሩ አግኝተዋል። ቋንጃ አስታውቃለህ?
ቋንጃ ምንድን ነው?
ቋንጣ ነው የማውቀው።
ይሄ ነው ቋንጃ፣ እግር ነው።
ቋንጣ ነው የማውቀው አለ። ጎበዝ ነው።
ማሻአላህ።
ተማም።
በህይወት
አይነ ህየ ወደ እሷ እንምጣ።
ተውበት ላይ ወጥቼ ነበር አልከን። እዚህ ኢትዮጵያ ከመጣ በኋላ ነፃነት በደንብ አገኘህ። ሳውዲ ላይ ይደረግ የነበረው ቁጥጥር ምናምን የለም። ከዚያ ራክ፣ ከዲኑም ራክ ነው ወይስ እንዴት ነበር? እስቲ ንገረን።
አላህ ስብሓነሁ ወተዓላ ቁርአን ላይ የሆነ አያ ሲገልጽልን وفي خلقه شؤون፣ በየፍጡሩ ላይ የራሱ እንትን አለው። አላህ ስብሓነሁ ወተዓላ ራሱ የሚመራው መንገድ አለው። እኔ ትውልዴ አካባቢ ላይ ወይም እድገቴ የነበረው በቁርአንም ይሆን በምንም ይሆን ብቻ ጥሩ ላይ ነበርኩኝ። Father ስ በጎኔን ሳጠው እንደዛም ሆን ስቲልኝ family ን mother ን ተሸክሜ እንትን ያልኩኝ፣ mother ም በጎኔም ሳጣት ወንድሞቼ ነበሩ። እንደዛም ሆኜ እንትን አልኩኝ። ወደዚህ መጣን። ነገር ግን እዚህ ስመጣ like ሁሉም ነገር ለአንተ free ነው። ከኸልዋ በላይ ነው። አንድ ሰው ራሱን ማየት ከፈለገ ወይ ነፍስያ ምን ያህል ነፍስያ እንዳለው ማወቅ ከፈለገ ኸልዋ ነው የሚገባው።
ብቻውን
ይሄ ለብቻው ኸልዋ ነው። ኢትዮጵያ ውስጥ እኛ ያለ ነው ወይም አፍሪካ ጠቅላላ ያለ ነው። ለምን አንደኛው ያው freedom የሚባል ነገር ሁሉም ነገር ይጥሳል፣ ሁሉም ነገር ያልፋል፣ ድንበር የለውም። ሰው
ስዑዲ ህግጋቶች አሉ።
ሸሪዓ
የምትፈልገውን ነገር መተግበር የማያስችሉ እንትኑ አጥሮች ትፈራለህ።
ብዙ አሉ።
ለምሳሌ ፈርተህ የምትዋቸው ነገሮች አሉ። ሐታ
በፍራቻ የፈለግህ ራሱ ማድረግ
እየፈለክ እንኳን ፈርተህ የምትዋቸው። እዚህ ግን እንደዛ የለም ነው።
የለም። ኸምር መጠጣሉ ካልፍ የለም። እዛ ሀገር ላይ ኸምር መጠጣት እንትን አደርጋለሁ ካለ የለም። በቃ የሆነ ወንጀሎቹ ጠቅላላ automatically የሚሰራ ወንጀሎች አሉ። እንደዚያ ነገር አደርጋለሁ ብትል እንኳን የለም እዛ ሰዓት። እኛ ደግሞ እዚህ ያኔ ወይም እኛ ያለበት አካባቢ አሁን ኢትዮጵያ ውስጥ ወይም አፍሪካ ውስጥ ያለው ነገር ይሄ ነው። እኔ ከአውሮፕላን እንደወረድኩኝ አስታውሳለሁ። ድባብ ሰፈር ካልኩኝ በኋላ ገና አውሮፕላን መግባቴ ነው እንግዲህ።
እሺ፣ لأول مرة ነው እዚህ ስትመጣ?
በአውሮፕላን ሀገር ውስጥም ተናግሬ
አይ ነው፣ አይ ወደ ኢትዮጵያ ስትመጣ።
ወደ ኢትዮጵያ የመጣው ጊዜ ለመጀመሪያ ጊዜ ነው። ሙዲፋ አስተናጋጇ أهلا وسهلا ምናምን ያለችን ጊዜ النظرة الأولى የኔ እይታ የነበረ ለእሷ የተለየ ነው።
ሱሪ ለብሳ
ይሄ በዚህ እኮ ነው ራሴን አዎ፣ ሰድማ ላይ የነበረው ማለት ነው።
ሰድማ የሚባለው ማለት ምክንያቱም አንተ አታውቅም ማለት እንደዚህ በዛ ደረጃ ያለ ሴት ባይዞ እንደዛ ናቸው ስዑዲ ውስጥ የሚያድጉ ልጆች።
አዎ ሴቶች አንዳንዴ
እሺ።
እና ለእኔ የተለየ ነው። አሚን ሱብሓነላህ።
አዲስ ዓለም ሆነብህ።
አዲስ ዓለም አዲስ ህይወት የሆነብኝ ነው። እንደውም ዓለም ቢያንስ መውጣት ትችላለህ። ከዚህ ዓለም አዲስ ህይወት የሆነብኝ እንዴት ነው? መሐመድ ተረጋገጥ፣ it's okay, normal ነው ማለት የሆነ prestige ን ከፍ አደርጋለሁ፣ ማንነቴን እንትን ይሄ የሚነካኝ ነገር የለም የሚል ነገር ራስን አሳመንኩት። والشيطان شاطر يا أخي، الشيطان አደም ከጀነት ያባረረ አንተን አያሸውድህም። ሀሳቤ ምን ነበረ? እኔ መጀመሪያ እንደወረድኩኝ ሰላቴን እንትን አደርጋለሁ፣ ሆቴል ይዛለሁኝ፣ እንደ ቤተሰቤን ጠራለሁ የሚል አይነት ነበር እና ወረድኩኝ። ወላሂ የምላችሁ እንደወረድኩ ረሳሁት ሁሉም ነገር፣ ሰላቴን ረሳሁት፣ ምንን ረሳሁት፣ ምንን ረሳሁት። ከዛ ወረድኩኝ። በሰዓት የሆነ ዘመድ ነበረኝ እስከማገኘው ድረስ ሲም ምናምን የሚል ነገር እስከምታመቻች ድረስ እንትን ታደርጋለህ እንግዲህ ከተማውን ለምን ትንሽ አናደርግም፣ እስቲ ከተማ እናያት የሚል አይነት ነበር።
ተጡፍ
አየሁት። يا أخي እንዴት ብዬ ልንገርህ፣ ባየኸውን ነገር ውስጥ ከእንደገና zoom በ zoom ወይም እይታን በእይታ ትሄዳለህ። አንድ ነገር ታያለህ፣ ያ ነገር ያየኸው ሌላ ነገር ውስጥ የሚታይ ነገር
ከፍ ብሎ ነው የምታየው።
የባሰ ሆነ።
የባሰ ነገር መጣብኝና it's okay አንደኛ ሳምንት ራስን ምክንያቱም ያን ነገር በሰዓቱ ፈልጌ ነበረ፣ ግን አልችልም፣ ቋንቋ አንግባባም ሲጀመር። ይሄ አላህ ረሕመት ነው ለእኔ በሰዓቱ የደረሰልኝ። አልሐምዱሊላህ ከቤተሰብ ጋር ተገናኘሁት። ግን ሀሳቤ ለሆን መሐመድ እንዴት ነው አሁን ይሄን ነገር የሚል ነገር ቤተሰብ ሲቀበሉኝ ምን ስሉኝ ምን ስሉኝ ምን ስሉኝ እዛን ሰዓት ራሱ አልሰገድኩም፣ ምንም አላልኩም። Normal ነው like ረሳሁት። አዛን ብዙ በሰማ ራሱ እንኳን ያ ሱቆች አይዘጉም፣ حي على الصلاة ምን ብለው የሚከታተል ሰው የለም። እንደዚያ ነገር የለም። አዲስ የሆነብኝ ነው።
ስዑዲ ስርዓት ስላለ ማለት ነው። ሙጠዋዎች እየዞሩ ያዘጋሉ።
ከቤተሰብ ጋር ተገናኘሁት። አንደኛ ወር በሰላም አለፈ፣ ሁለተኛ ወር በሰላም አለፈ፣ ሶስተኛ ወር ላይ ነበረ። ነገር ግን በዛ ሰዓቱ ከጓደኞቼ ጋር ስንገናኝ ነበር፣ ከኡስታዞቼ ጋር ስንገናኝ ነበር። እንዴት ነው ሀገር እንዴት ነው ምናምን ነገር ፎቶ ላክልን፣ ፎቶ ስልክላቸው ነበረ። ነገር ግን አሕዋልን የነሱ አላኩ፣ ስለ አጅዋእ ነው የላኩ፣ ስለ አየሩ እንጂ ስለ ራሴ አይደለም። عليك بالصلاة، عليك بالدعاء، عليك بقيام الليل، عليك ምናምን ያለ ያኔ ኡስታዞች ኡስታዝ መሐመድ ኸሚስ አላህ ጤናና እድሜ ይስጣችሁ።
አሜን።
እና ይሄ ነገር ረሳሁት። አሁን ቋንቋን ለመማር ግዴታ እንትን ያስፈልጋል፣ ቅርበት ከሰው ጋር እንትን መቀራረብ የሚል ነገር ነበረ። يا أخي የአክስቴ ልጅ ሳኡዲ ላይ ወይም የአጎቴ ልጅ ባዋራት እንኳን من وراء حجاب فما بالك እዚህ ያለው ሰው ዲን تشدد ላይ የለውም፣ ከባድ ነገር የለውም።
نعم
ዲን ቀለል ያለ ነገር ነው። ነገር ግን እዚህ ያለው ያ አይደለም ይሄ ቀለል ነገር እጥፍ እጥፍ አድርገን ቀለል የምናደርገው እንደውም እንረሳዋለን መስመሮች። አልሐምዱሊላህ ገባሁት እንደምንም ከሰው ጋር መግባባት ጀመርኩኝ። በዛ ሰዓት ደግሞ ልቤን እንትን ማለት ጀመረ። ሀሳብ የምን ነበረ? እንዴት ራሴን አገኛለሁ፣ እንዴት እንትን አደርጋለሁ፣ ወደ አላህ እመለሳለሁ ሞክሬ ነበር። ሸይጣን ደግሞ ጎበዝ ነው። የሆነ time በጣም block ሲያደርግብህ ቀለል ያደርግልሃል። ሂድና ስገድ እንትን አድርግ፣ ከዛ ከእንደገና ይመልስሃል።
ሸይጣን
አኺረን በጣም አንዳንዶቹ ነገሮች ያው detail ያኔ ዑምቅ የማይነሱ ነገሮች ሊኖሩ ይችላሉ።
በደንብ ለመያዝ ስለሚፈልግ
መሐመድ ከመምለካ እንደመጣ የኢትዮጵያ አህዋል በተለይ የከተማው አህዋል በብዙ ፈተናዎች የተሞላ ስለነበር የማያውቀው አዲስ ህይወት ሆነበት። ብዙ መደናገሮች ነበሩ። ብዙ ተቸግረህ ነበረ። ይህንን ተከትሎ በመውደቅም በመነሳትም ውስጥ ሰዎች አይደለን እንደሱ ነው የምናልፈው። የሆነ time ላይ ወይም ደግሞ ያኔ የሆነ ወቅት ላይ ወጣ ከሚላ ወጣ አይደል? ብቻ በሆነ መንገድ የእስልምናን መርሆች የእስልምናን ህግጋት የሚጥሱ አንዳንድ አህዋሎች ላይ ነበርክ። ራስህን እዛ ቦታ ላይ ያገኘኸው። ከዛ እንዴት ተመለስክ?
አላህ ስብሓነሁ ወተዓላ አያ አለ ቁርአን ላይ ድጋሚ እስትንባጥ ስናደርግ إن الله يهدي من يشاء፣ የአላህ ሂዳያ ነው ሲጀመር፣ እኔ አይደለም። አላህ ስብሓነሁ ወተዓላ ተውፊቅ ሲያደርግልኝ ይሄ ነገር ወደ አላህ መንገድ የመራሁት። ትልቁ ደግሞ ኡስታዝ መሐመድ አንድ ነገር ያወቅ ስትሰራ ነው፣ ጥፋት መሆኑን ያወቅ ስትሰራ ነው። ይሄ ነገር ትልቁ ነገር ትላንት ጥፋት ላይ ያኔ ይሄን ጥፋት መሆኑን ያወቅ ስትሰራው የነበረው ምንም የነደም ነገር አልሰጠኝም፣ የሚቆጨኝ ነገር አልነበረም። ነገር ግን ከዚህ በፊት የዛሬ 6 ወር ወይም 8 ወር በፊት 7 ወር አካባቢ ላይ ፕሮግራም ነበረኝ፣ ትልቅ ፕሮግራም ነበረኝ። Like 6 ወይም 5 ዓመት ከአላህ መንገድ የራቅኩኝ የነበረ ጊዜ በህይወቴ እንኳን እንትን አልነበረም፣ ደስታ አልነበረም። በኑሮ ደረጃም ራሱ ደስታ አልነበረውም። አንድ ቀን የሆነ ጓደኛ ደወለልኝ፣ መሐመድ እንደዚህ እንደዚህ ነገር አስገብተህ ነበር፣ ስለ interview ስለ CV ን አስገብተህ ነበር ስላይ ነበርና የሆነ እንትን ፕሮጀክት ተገኝቶ ነበር፣ ከኛ ጋር ብትሳተፍ አሪፍ ነው አለኝ። ፊልም ለመስራት ነበረ። እሺ ፊልም እንዴት ነው? ፊልም ማለት በእንትን ደረጃ ነው፣ በእንትን ደረጃ የሚሰራለህ ፊልም ከኛ ጋር ትሰራለህ፣ ክፍያው እንደዚህ ነው፣ ሙመየዛቱ ይሄ ነው አለው፣ ወደ ውጭ እስከ እንትን የሚባል ድረስም አለው፣ ከውጭ እንትን ማድረግ ይቻላል የሚል ነገር ነበርና ገባሁት። እሺ አልኩኝ። Already confirm ሰጠው እንትን አላልኩትም። እሺ አለ። ሙሉ ለሙሉ አይደለም ግን እኔ ዝግጁ ነኝ ብዬው ነበረ። ነገ ነበረ ቀጠሯችን፣ ነገ ነበረ። በዛን ሰዓት አሕዋል ራሱ ትክክል አልነበረም። እኔ የምሰራው ጥፋተኛ መሆኑን ያወቅኩ የገባሁት እኮ ነው ስጀምር። ይሄ ነገር ትክክለኛ እንዳልሆነ አውቃለሁ። ይዤ የገባሁት ነበረ። ገባሁት። ማታውን አደርኩት በሰላም። ሌሊት 8 ሰዓት 9 ሰዓት አካባቢ ላይ ህልም፣ ያው ሰዓቱን ከተነሳው በኋላ ሰዓቱን ስላየሁት ነው። እናቴ አላህ ይርሐማ ህልሜ ላይ መጣችብኝ። ስትመጣ የሆነ መልኩ በደንብ አላስታውስም። ወደ ረማዲም ወይም ወደ silver ነገር ሆኖ እንትን scarf ነገር እንትን ለብሳ መጣች እና ፊቷ በጣም ተናዳለች። እጅግ በጣም ተናዳ፣ በጣም እንዴት ብዬ ልንገርህ፣ በጣም ማለት ስታየው ደግሞ የሚያይና የሚሰማ ወይም የሚሰማ አንድ አይደለም።
የተቆጣ ሰው ገጽ ማለት ነው።
በጣም የሆነ ስሜት ነበረው። እንዴ እናቴ ከስንት ዓመት ቆይታ ላይ ዛሬ የመጣች ምንድን ነው? በጣም ህልሙ ላይ ደግሞ አንድ effect ነበረው። የእናቴ ፊት ብቻ ነው የሚታየው በሳን ሰዓት። ከዛን ደነገጥኩኝ በሰዓቱ ተነሳሁት። ሙሉ ሰውነቴ መቆጣጠር አልቻልኩም። ከዛን የሆነ ነገር እንደጠፋብኝ አይነት ፍለጋ ወጣሁት ከቤት። አካባቢ ላይ ኮንዶሚኒየም እኔ የምኖርበት የነበረው ሰፈር መስጊድ ነበረ። እየሮጥኩ መስጊድ ገባሁት። 9 ሰዓት አካባቢ 8 ሰዓት አካባቢ ማንም አይከፍትልህም፣ ማንም አይከፍትልህም ማለት ከእንትን አካባቢ እንትን አንጻር ስለሆነ አዎ ሌሊት ስለሆነ ዝም ብዬ እንትን አንኳኳሁት፣ ከፈተልኝ።
ሌሊት ነው።
አየኝ ፊቴ ላይ ዘበኛው ሲያይ የሆነ እኔ እንጃ ምን እንዳለ ራሱ አላስታውስም። ግባ ብቻ ነው የሰማሁት። ከአን አላህ ስብሐነ ወተዓላ ፕሮግራም እንዳደረገልኝ ነው ይመስለኝ። ገባሁት፣ መስጊዱን ክፍት ነበር። ይሄንን ስሜት አላቅም። ምንጣፍ፣ ቁርአን፣ ሚናራ በቃ አላ የመስጊዱ እንትን ምንም እንዴት ብዬ ልንገርህ፣ ብቻ ገባሁት። አንደኛ ሰፍ ላይ ገባሁት። ራሴን ሳላቅ ውዱም አላረኩትም፣ ምንም አላረኩትም። ሐተን ሩኩም አላረኩትም። አላሁ አክበር ነው ያልኩት። ዝም ብዬ ስጁድ ላይ ወረድኩ። ሳላቅ እምባይ እንትን መሆን ጀመረ። እምባይ እንትን መሆን ጀመረ። ለካ ርቀት ነበር። አላህ ስብሐነሁ ወተዓላ ምን አለ? ومن أعرض عن ذكري فإن له معيشة ضنكا። በቃ አላህ መንገድ የራቀ አይሞትም እኮ ይኖራል። ነገር ግን ስቃይ የሆነ ህይወት ጭንቅ ላይ ነው የሚኖረው። ያቺን ነገር ትዝ አለችኝ። ትናንት ጭንቅ ላይ ነበርኩኝ። በአላህ ሂዳያ ስብሐነሁ ወተዓላ አስመለሰኝ። አልሐምዱሊላህ። በዛን time still ድረስ እኔም ወጣቶች ሴትም ወንድም ቢሆን ተውባ እንደሚያስፈልገን ወላሂ በጣም ይቆጨኛል። በጣም ነው የሚቆጨኝ። ወንድሜ የሆነ ነገር ሲሰራ የሆነ ነገር ሲያደርግ ሄጄ እስከምነግረው ድረስ የሚል ነገር እንዲፋያ ያደርግልኛል። ነገር ግን ከዚህ መነሳ ላይ ከዚህ ምንም አጋጣሚ ላይ ተውባ በተሻለ አቅም ማድረግ።
ማሻአላህ በጣም የሚያምር ነው ታሪኩ። ከዚህም በላይ ብናዳምጥ ደስ ይለን ነበር። ሰዓታችን በጣም እየሄደ ስለሆነ ተቸግረናል።
በጣም እናመሰግናለን። ጥሩ ቆይታ ነበረን። በእርግጥ ብዙ የሚነግረን ነገር እንደነበሩ አውቃለሁኝ። ነገር ግን ሰዓታችን ውስን ስለሆነ በዚሁ ለማቆም ተገደናል።
በሌላ ፕሮግራም ኢንሻአላህ ልንይዘው እንችላለን። በተውበት ወደ ምህረት የዚህ ዓመት ሽዓራችን ነው። የዚህ ዓመት የረመዳን በዚህ የአብሮነት በረመዳን 6 ላይ ዋና ርዕስ አንቀጻችን ወይም ርዕሱ ነው። በዚህ ምክንያት ነው እንግዲህ የዛሬን እንግዳችን መሐመድ ኑርን ከተውበት ተመላሽን እንዴት እንደነበረ ህይወቱን ለማየት የሞከርነው። የተወደዳችሁ ተመልካቾቻችን ወደ ቀሪው ዝግጅቶቻችን እናመራለን። ከኛ ጋር አብራችሁን ቆዩ።
አብሮነት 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 አብሮነት።